ሰሞኑን አብርሽና ሩታ እየሰሩት ባሉት ቪዲዮ እንግዲህ audience ወይም ደግሞ የአብርሽና የሩታ ተመልካቾች ሁላችንም ከፍቶናል ማለት ነው። አላስደሰተንም እውነት ለመናገር ተከታታይ እየሰሩት ያሉት ቪዲዮ የዛሬው ደግሞ ጫን ያለ ነው። የዛሬው ጫን ያለ ነው ማለት ነው። እንደዚህ ሩታን ይዞ ገፍትሮ ከቤት የማውጣት፣ ዳኒ ተብዬው ደግሞ አበባ ተሸክሞ እና አብርሽ ቤት የመሄድ ኧረ እሪ የሚያስብል ነገር ነው ያየሁት። እስከ መጨረሻው ተከታተሉኝ። እንደውም ይሄ ቪዲዮ ደግሞ share አድርጉለት ለአብርሽ። ዛሬ የምጠይቃቸው ጥያቄዎች አሉ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? አላችሁ ያለው አልሐምዱሊላህ። ዛሬም በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe አድርጋችሁ ለምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። እንዲሁም አዳዲሶች አሁንም subscribe እያደረጋችሁ አበረታቱኝ እያልኩ ወደ ዛሬ ቪዲዮ አልፋለሁኝ። ዛሬ እጅግ በጣም ከፍቶኛል። Live ገብቼ ነበር። በደንብ ሀሳቤ ስለተበታተነ ከስራ ጋር busy ሆኜ ስለነበረ ሀሳቤን መግለጽ አልቻልኩም እና ብዙ ሰውም አያዳምጠውም ረጅም ስለሆነ ማለት ነው። ግን አሁን በ10 ደቂቃ ቀንጨብ ቀንጨብ አድርጌ ከዛሬው ቪዲዮ ላይ ካየሁት ቪዲዮ ላይ የተሰማኝን እናገራለሁኝ ማለት ነው። እስከ መጨረሻው ተከታተሉኝ። እንዳያችሁት ቪዲዮ ዳንኤል ተብዬው ወይም ዳኒ አበባ ገዝቶ ሩታ ጋር ሄዷል። ሩታ ደስተኛ አይደለችም በህይወቷ። እስኪ እኔ ደስተኛ ላርጋት ብሎ አበባ ገዝቶላት ሄዷል ማለት ነው። ደስተኛ አይደለችም። አብርሽን አትወደውም። ተገዳ እንደውም በቃ ስለሚጮህባት ስለሚቆጣት የሆነ የፍራቻ መውደድ እንደዛ ነው እንጂ ውስጡ ያለው real ወደው ደስተኛ አይደለችም። እኔ አበባ ገዝቼ ላስደስታት ብሎ እንግዲህ አበባ ይዞ ሄዷል ማለት። ከዛም ቤት ገባ። ያው ያያችሁ ታይታችሁታል። ውጣልኝ ብትለው፣ አበባህን ይዘህ ውጣ ብትለው አበባውም አልተቀበለችም ሩታ። አልቀበልም፣ አልፈልግም፣ አበባህን ይዘህ ውጣልኝ እያለችው ነበረ። አንደኛ ይሄ ቪዲዮ እንዲሰራ ካልተፈለገ ያው በር ላይ መመለስ ይቻላል ማለት ነው። በር ላይ ሳይገባም ሳይከፍቱም እሱ መሆኑን ካወቀች ትዘጋበት ነበረ ማለት ነው። ግን ያው ቪዲዮ ለመስራት ስለተፈለገ ነው የከፈተችለት። ከከፈተችለት ካስገባችለት ካስገባችሁ ወዲህ እንደገና ውጣልኝ ብሎ መለመን ብዙም ያው ብቻ ስራ ነው ብለን እንያዘው ማለት ነው። እና ውጣልኝ ስትለው ነበር ብታለቅስ፣ እውነት ለመናገር ስታለቅስ እኔ ማሳዝናኛለች። ያው እኔ የሚያለቅሱ ድራማ አሁን ድራማ እንኳን ሲሰራ የሚያለቅሱበት ቦታ ላይ አብሬያቸው ነው ማለቅሰው ማለት ነው። ውስጤ ድራማ መሆኑን እያወቅኩ ውሸት እንኳን እያሆነ ያኔ ማስመሰል እንደሆነ እያወቅኩኝ አለቅሳለሁኝ ማለት ነው። አልችልም። ሰው ሲያለቅስ አብሬ ነው ማለቅሰው እና ሩታ ስታለቅስ አልቅሻለሁኝ። እውነት የሚሰሩት ነገር ወይ እውነት ነው ብዬ አሳዝኖኝ አይደለም ያለቀስኩት። ያው ሰው ሲያለቅስ ካየው ስለማለቅስ እንባዬ ቅርብ ስለሆነ ግን አልቅሻለሁኝ ማለት ነው። እና ምንድን ነው እያለቀሰች እየለመነችው ነበር። ተንበርክካ ብትለምነው አልወጣም አለ። ይምጣ፣ የሚመጣውን እናያለን። ይምጣ እስኪ ምን ያመጣል? ሰው ሰው ቤት ሄዶ እንደዚህ አይነት ድፍረት ኬት ያመጣው ድፍረት ነው? የሰው ሚስት እንግዲህ ሩታ የአብርሽ ሚስት ናት። አብርሽ ሽማግሌ ቤተሰቦችን አጎቶቹን ልኮ የእሷ የነሩታ ቤተሰቦች ደግሞ መርቀው ሰጥተውታል ማለት ነው። ስለዚህ ሰው እንዴት ነው ባለትዳር የሆነች ሴት ጋር አበባ ተይዞ የሚካሄደው? ዳኒ ያመጣው ድፍረት ነው እና ይምጣ አለ ማለት ነው። ይምጣ የሚያመጣው ነገር እናያለን አሉ። እንግዲህ አብርሽ ከውጭ መጣ። እሳት ለብሶ እሳት ጎረሰ። እሱን ሲያየው ማለት ነው በጣም የተናደደው። ምን አባክ እዚህ ቤት ትሰራለህ ለምን መጣ ሲለው ጓደኛ አይደለች ሩታ መምጣት የለብኝም ወይ እያለ ነበረ። እና በጣም ነው የተገረምኩትኝ እዚህ ጋር ማለት ነው። ውጣ ሁላ ሲለው በግድ በቃ አንገቱን እንደዚህ አብርሽ ይዞ ጎትቶ ያወጣው ማለት ነው። እና ሲወጣ ራሱ አይወድሽም አይሆንሽም እያላት ነበረ። እንዲሁም አብርሽ ከመምጣቱ በፊት ደግሞ ቤት ውስጥ የተሰቀሉት ፎቶዎች ማለት ነው ይሄ የውሸት ነው፣ በቃ አይወድሽም፣ እውነቱን አይደለም የማስመሰል ነው እያለ ያው ሲነግራት ነበረ። እሷ አያገባህም እያለችው ነበረ ማለት ነው። እና እዚህ ጋር ያው ለማልቀስ እየሞከርኩ ነበር ቪዲዮን ስሰራው፣ ግን አላለቅስም ተውኩትኝ ማለት ነው። ምክንያቱም እኔ እዚህ እንደዚህ ስናለቅስ ቢያዩን በካሜራ ወጥተን ጎረቤቶቻችን ምን ይላሉ? ሶፍት እናቀብላችሁ ልታለቅሱ ነው ልትታነቁ ነው ብለው mood ስለሚይዙብን አላለቅስም፣ ማልቀሱን ተውኩትኝ ማለት ነው። እና ዳኒ በዚህ ደረጃ አይወድሽም፣ ላንቺ አይሆንም፣ ይሄ በሙሉ የምታያቸው ፎቶዎች ምናምን የውሸት ነው የሚላት ይህን አክል አብርሽ ውስጥ ያለውን ነገር አውቃለሁ ብሎ እንዲህ ልቡን ደረቱን ነፍቶ የሚከራከረው ምን እውነታ ቢኖረው ነው?
አይወድሽም፣ ሰሞኑን ጀምሮ አይወድሽም እያላት ነበር። Respect አያረግሽም፣ አያከብርሽም እያላት ነበረ ማለት ነው። እና ብቻ ግራ ገብቶኛል። በዚህ ደረጃ ልክ አብርሽ ውስጥ ያለውን ነገር እኔ አውቃለሁ ብሎ ደረቱን ነፍቶ ሲከራከራት ነበር። አያገባህም እያለችው ነበር እሷም ማለት ነው። እኔም የምለው አያገባህም ነው። እሷም ልጅ አይደለችም፣ ታውቃለች። ያን ይፈልገዋለሁ የሚመቻትን ህይወት መርጣለች ማለት ነው። በቃ እኔ አይደለም አንተ ቤተሰቦቿም ከሱ ጋር አይሆንሽም ብለው ነበረ። ብዙ ታግለው ነበር፣ ብዙ ብዙ ሄደው ነበረ ማለት ነው። እሷ ግን ስለምትወደው ነው እዚህ ደረጃ የደረሰችው እና ዛሬ ደግሞ አንተ ተነስተህ አይወድሽም፣ ለአንቺ አይሆንም፣ አያከብርሽም እያልክ መሀላቸው ላይ ባገባ ማለት ነው። እሷ አሰማህም ሲጀመር ማለት ነው። የሚጠቅማትና የማይጠቅማትን ታውቃለች። ከዛ ቤተሰቦች እንግዲህ እንደዛ እየተከራከሩ አብርሽ መጣ። አብርሽ ጋር ለምን እዚህ ተገኘ፣ ለምን መጣ? እንግዲህ ተናነቁ አልኳችሁ፣ ተናነቁ። በቃ በግድ እንደው እንዲህ ጎሮሮን ይዞ ነው አብርሽ ወደ ውጭ የወረወረው ማለት ነው። ከነ አበባው ከነ ኮተቱ ከነ ኮቱን ራሱ አውልቆ ሶፋ ላይ አስቀምጦ ነበረ እንዳለ ነው ያወጣው። ከዛ ያሳዘነን part ሁላችንም የመዳም ቅመሞች ወይም ደግሞ የእነ አብርሽ ደጋፊዎች ሁላችንም ያሳዘነን ምንድነው ሩታን መገፍተርና ማውጣትና በር መዝጋት ሁላችንም ተቀይመነዋል ማለት ነው። አንዳንድ ጊዜ ዳን የሚለው ነገር ልክ ነው እንዴ እንድል ያደርገኛል ማለት ነው። አያከብርሽም፣ አይወድሽም፣ respect የለውም ላንቺ፣ ይጮህብሻል፣ ሲያናግርሽ ይቆጣሻል የሚለው ነገር አንዳንድ ጊዜ አብርሽ እያደረገው ነው። እኔ ተመካክረው ይሁን አንተ እንደዚህ እንደዚህ በላት እኔ ደግሞ እንደዚህ አረጋለሁኝ ብለው ይሁን አላውቅም፣ ግን እውነቱን ነው ማለት ነው። አንዳንድ ጊዜ ዳን የሚለው ነገር እውነት ነው እላለሁኝ ማለት ነው። ምክንያቱም እንዴት ነው ገፍትሮ አወጣት፣ እሱንም ሁለቱንም አንድ ላይ አወጣቸው ማለት ነው። ከዛ በር ዘጋባት። በዛ ልክ ሴት ልጅ እንደዛ መዋረድ የለባትም። ዳኒም አያከብርሽም ሲል እዚህ ጋር ልክ ነው ልል እችላለሁ ማለት ነው። የምክክር ስራ ይሆናል ግን ባየሁት ልክ እኔ ከዛ በፊት አብርሽ እንደዚህ ሩታን ሲያረጋት አላየሁም። አሁን ግን ይሄ ነገር ከተጀመረ ጀምሮ እያደረገ ያለው ልክ ነው። Respect የለውም ለሩታ። ገፍትሮ ሲያወጣት ነበረ። በቀደም ከነረሙ ጋር እንደዛ ገፈታትሯት ለቋት ሲሄድ ነበረ። ለምንድነው አብርሽ የማይጋፈጠው የመጣው ነገር? አብርሽ ለምንድነው ከጎኗ የማይሆነው? አብርሽ ለምንድነው መከታዋ የማይሆነው በዚህ ሰዓት? ምናልባት በመካከላቸው ለምን አልነገርሽኝም፣ ለምን ደበቅሽኝ የሆነ ጸብ አለ። በአብርሽና በሩታ መሀል ጸብ አለ። ግን ያ ጸብ ነገ ከነገ ወዲያ ተነጋግረው ሊፈቱ ስለሚችሉ አሁን ግን ዳኒን ሁለታቸው አንድ ሆነው ዳኒን ከውስጣቸው ከመካከላቸው ማውጣት ነበረባቸው ማለት ነው። እኔ እንጂ እሱም እሷንም ገፍትሮ ለእሷ እንካ ውሰዳት ነው አወጣና እኮ ሰጠው፣ ገፈተረለት ማለት ነው። ወደ ውጭ ሁለቱንም አወጣና በር ዘጋ። ይህ ነገር ልክ አይደለም ማለት ነው። ሁላችንም አስቀይሞናል። ሁላችንም እኔ በጣም ነው የተቀየምኩት። ብዙ ሰው ሲያለቅስ ነበረ። እውነት ለመናገር እኔ አብርሽና ሩታ ለተመልካቾቻችሁ እያሰባችሁ ቆይ፣ ስለ audience ከመናገሬ በፊት አሁን ቪዲዮውን ስለ ቪዲዮ ልጨርስ ማለት ነው እና ስለ ቪዲዮ ትንተና እየሰጠኝ ነው። ገፍትሮ አወጣት። እዛ ላይ በጣም ነው የከፋኝ እውነት ለመናገር ሩታን እንደዚህ እንደዚህ ገፍትሮ ወደፊት ለፊት ይቺ ልጅ ብትወድቅስ? በዛ ላይ ደግሞ ቢጃማ ነው የለበሰችው፣ ስልክ አልያዘች፣ የት ትሄድ? አዲስ አበባ እንግዲህ እሱን ተከትላ ነው ሄደችው። ምናልባት ቤተሰብ ሊኖራት ይችላል። ስልክ እንኳን ይዛ ደዋውላ ቤተሰብ እንኳን ጋር እንዳትገናኝ ስልክ ሳትይዝ ቢጃማ የቤት ቢጃማ እንደለበሰች እንዴት ነው እንደዚህ ራቁቷን አውጥቶ የሚጥላት ማለት ነው? አብርሽ እዚህ ጋር እውነቱን ነው ዳኒ አያከብርሽም ያላት ነገር እዚህ ጋር ልክ ነው ማለት ነው። ግን ከዛ በፊት እንደዚህ ሲያደርጋት እኔ አላየሁም። ለሩታ በጣም respect ያለው እንደውም ለሴት ልጅ ያከብራል ሴት ልጅ ስንል ነበረ ከዚህ በፊት ማለት ነው። ቪዲዮዋችን ካያችሁ ለሩታ በጣም ትልቅ respect ነበረው። አሁን ግን በዚህ ሳምንት ተቀይሯል አብርሽ ማለት ነው። እና ወይስ ግንኙነታቸው በዚሁ ሊያበቃ ፈለጉ? በዚህ ሰበብ ይሄ ነገር ተፈጠረ ብለው ሊለያዩ ፈልገው ይሁን አላውቅም። እኔ እንግዲህ ሽማግሌ ከተላከ በኋላ ከሽማግሌው በፊት እኔ አላምናቸውም። ያው ዝም ብለው ቪዲዮ የሚሰሩ ነበር የሚመስለኝ ማለት ነው። ግን ከሽምግልናው በኋላ እኔ ባልና ሚስት እንደሆኑ ነው የማውቀው። አሁን ታዲያ ምን ተፈጥሮ ነው? በዚሁ ሀሳበው መለያየት ፈለጉ? በቃ ይሄ ችግር ተፈጥሯል ብለው audience በቃ እንደዚህ አሁን እያየ ነው። በዚህ ችግር ምክንያት ተለያየን ብለው ሊመጡ ነው።
አላቅም ማለት ነው ምን እንዳሰቡ እንግዲህ እናያለን። እነሱም እኛም ያቆየን ቪዲዮ ይስሩ፣ መጨረሻውን እንከታተላለን ማለት ነው። ይሄ ቪዲዮ ወዴት እየሄደ እንደሆነ፣ ምን ሊያደርጉ እንደሆነ፣ ምን አስበው እንደሆነ አብረን የምናየው ይሆናል። ግን እኔ ምናልባት ምክንያት እየፈጠሩ ነው የመሰለኝ። ምክንያት ፈጥረው በዚሁ ሊለያዩ አስበው ከሆነ እሺ፣ ያው audience በሆነ ነገር ተለያየን ቢል በጣም ስለሚወዳቸው በጣም ስለሚያከብራቸው አያምንም፣ እሺ አይልም። ግን ይሄ ችግር ተፈጠረ ብሎ መለያየት ፈልገው ይሁን አላውቅም እንጂ ሩታ መገፍተር የለባትም። አብርሽ ከሩታ ጎን ነበር መሆን ያለበት። እንዳልኳችሁ እኔ በ live ም ቅድም ሳወራ ነበር። ሁሌም አብርሽ ከጎኗ ነበር መሆን የነበረበት በዚህን time ማለት ነው። ከጎኗ መለየት አልነበረበትም። ሊያግዝላት ይገባ ነበር። እሷ መሀል ላይ ዳኒም እሱም ወዲያና ወዲህ እያደረጉ አሳዘነችኝ፣ እውነት ለመናገር ማለት ነው። አሳዘነችኝ። ስታለቅስ አብሬያት ነው ያለቀስኩት። ብቻ ከባድ ነው አሁን ያለው ነገር። አብርሽና ሩታ እንግዲህ ነገር ድራማ ከሆነ የምትሰሩት የምር audience በጣም ይወዳቸዋል። በጣም ስለ እናንተ ጉዳዬ ነው ስራዬ ነው ይመለከተኛል ብሎ የሚከታተላችሁ ሰው አለ። ባካችሁን አቁሙት። እኔ record አለኝ ማለት ነው። ከፈለጋችሁ አሰማችኋለሁ። ዙዙ ይሄ ነገር እውነት ነው ወይ የምታውቂው ነገር አለ ወይ ብለው እያለቀሰች አንዷ record አድርጋልኛለች። እኔ ምን ልበላት? ኧረ ተረጋጊ፣ አይዞሽ፣ እስኪ እስከ መጨረሻው ዝም ብለን እንየው፣ ድራማ ሊሆን ይችላል፣ ስራ ሊሆን ይችላል ነው ያልኳትኝ ማለት ነው። እንደዛ ብዬ ነው ያረጋጋዋት። እና ታመምን የሚሉ አሉ፣ ራሳችን አመመን የሚሉ አሉ፣ ምግብ አልበላለን የሚሉ አሉ። ብዙ ተመልካች ብዙ ወዳጅ አላችሁ። ወላይ በጣም የሚወዷችሁ ልጆች አሉ ማለት ነው። ስለዚህ እነሱን ባትጎዷቸው ጥሩ ነው። ድራማ እየሰራችሁ ከሆነ ሰው የኢትዮጵያ ሕዝብ መስቀልም ያውቅበታል፣ ማውረድም ያውቅበታል። እንደው ይሄ ተመልካች በቃ ታግሷችሁ ታግሷችሁ የሆነ ጊዜ ግን እንትን ይላችኋል፣ ይፈጠፈጣችኋል ማለት ነው። ቪዲዮዋችን አያዩ በዛ ወጣችሁ በዚህ የገባችሁ ደንተው አይሰጠውም ሰው ይለቃችኋል የሆነ ጊዜ ማለት ነው። ስለዚህ አሁን ህዝቡ ተመልካች ሰቅሏችኋል። እዛው በተሰቀላችሁበት በማድረጋችሁ ብትቀመጡ ይሻላል ማለት ነው። ካወረዳችሁ ግን ይፈጠፍጣችኋል። እንዳትነሱ አድርጎ ነው ተመልካች ሊፈጠፍጣችሁ የሚችለው። ስለዚህ ተመልካችን አክብሩ፣ ፍሩ፣ አክብሯቸው ማለት ነው። እና እኛ ስለ ለእናንተ ስንት ተባልን፣ እኔን ጨምሮ ማለት ነው። ቲክቶክ ተወስጄ አልተሰደብኩም። ፎቶን ወስደው ቲክቶክ ላይ ሲሰድቡኝ ሲያጥቡኝ ነበረ ማለት ነው። እዚህ comment ላይ ስንት ሰው ነው የሚሰድበኝ? አንቺን ብሎ ኒቃቢስት፣ አንቺ እነዚህ የዝሙተኞችን እንትን ታደንቂያለሽ፣ ስለ እነሱ ቪዲዮ ትሰሪያለሽ፣ የእነሱ ጠበቃ ትሆኛለሽ ተብዬ ስንት አልተባልኩኝም። ኒቃቡን አውልቄው ከአንቺ ጋር አይሄድም ስንት ያላለኝ ሰው አለ ማለት ነው። እና ይሄ በሙሉ ለእናንተ ነው የተሰደብኩት እኔ። ቢያንስ እውነት ልታከብሩን ይገባል። የእኛን ልብ ባትሰብሩትስ ነው እኔ ሌላችሁ የምፈልገው። በዚህ ልክ ለእናንተ ተረግጠናል፣ ተሰድበናል፣ ክብራችን ዝቅ ብሏል ማለት ነው። እና የሩታም ክብር አሁን እንኳን ዝቅ እያደረገችው ነው ነገሩ። ራሷ ናት ዝቅ ያደረገችው። እኔ ምንም ልል አልችልም በዚህ በኩል ማለት ነው። በቀደም ብያለሁ፣ ሰው ከክብር ብር ያስቀድማል መሰለኝ አንዳንድ ሰው ማለት ነው። እኔ ግን ከብር ክብሬን አስቀድማለሁ። ለምን ኧረ የኢትዮጵያ ሰው እኮ ኩሩ ነው በነገራችን ላይ ክብሩን በጣም ነው የሚጠብቀው። ዝቅ እንዲል እንዲዋረድ አይፈልግም። እሷ ግን እዛ እየሰራች ያለችው ያው ሩታ እንግዲህ ፊትም ሚዲያው ላይ ያለ ሰው አይወዳትም። ቤተሰቦቿ እንደዚህ ያረገች እንደዚህ ያረገች እንደዚህ ያረገች ትባላለች፣ ትሰደባለች። አሁን ደግሞ ይሄ ነገር ተጨምሯል። እንግዲህ ራሷ ስላላከበረችው ማንም ሊያከብራት አይችልም ማለት ነው። እና በዚህ ጉዳይ ላይ ምንም ልል አልችልም። ግን እኛን ተመልካችን ልባችን ባሰብሩ በእናንተ ጉዳይ ስንት ተባልን፣ ተሰደብን፣ ተረገጥን። እናንተ ደግሞ እንደዚህ ስትሆኑ የምር ያሳዝናል። እና ውድ ቤተሰቦቼ እንግዲህ ዛሬ ተናድጄ ነው መሰለኝ የውስጤን ያለውን ነው የተናገርኩት። አስረዘምኩኝ ደቂቃ ማለት ነው። 10 ደቂቃ ነበር ይበቃኛል ያልኩትኝ። እና ሁላችሁም እንግዲህ አመሰግናለሁ እስከ መጨረሻው ድረስ ስለተከታተላችሁኝ፣ ስለምሰጡኝ ሀሳብ አስተያየታችሁ እጅግ በጣም አድርጌ ነው የማመሰግነው። አብርሽና ሩታ አሁንም የድሮ ደስታችሁን ናፍቆናል። ወደ ድሯችሁ ተመለሱ ባካችሁን።
በቃ እንደ ድሮ ፈታ በሉና ስትስቁ ማየት ነው የናፈቀም ማለት ነው። የምር እኔ እንደዚህ ሩታን ስትገፈታትር ስታወጣ በር ስትዘጋ ሳይሆን እንደ ድሯችሁ ስትሆኑ ነው የሚያምርባችሁ፣ እውነት ለመናገር ማለት ነው። ያ ጊዜ ናፍቆናል። እውነት የድሮ ጊዜ ናፍቆናል። በዛ style እንድትመጡልን ነው የምንፈልገው፣ በድሮ style ማለት ነው። እና እንግዲህ እስኪ መጨረሻውን ዝም ብሎ ማየት ነው። የሚፈጠረውን ነገር አብረን የምናየው ይሆናል። ውድ ቤተሰቦች እስከዛ ድረስ እንግዲህ ሁላችንም በያለንበት ሰላማችን ይብዛልን ማለት ነው። ሰላማችን እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍርፍርፍርፍ ይበልልኝ። አመሰግናችኋለሁ፣ እወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።